ሪከርድስ ማድረግ አለብን።
ካሜራ በአንቺ ጊዜ ወርቁ እባላለሁ። የምስራቅ ደንቢያ ወረዳ ሴቶች ህጻናት ማህበራዊ ጉዳይ ጽህፈት ቤት ኃላፊ ነኝ። ያው በዛሬው ዕለት ዋናው ዓላማችን የደገፍንበት ምክንያት በትህነግ ወራሪ ኃይል ሀገራችንን በወረረበት ወቅት በተለያዩ በዘመቻዎች ለዘመቱ የማህበረሰብ ክፍላችን እንዲሁም ደግሞ ለተጋላጭ የህብረተሰብ ክፍላችን ያው ድጋፍ በፕሮጀክታችን በጽህፈት ቤታችን ፕሮጀክት አማካኝነት ፕሮፖዛልና እቅድ በመንደፍ ፕሮጀክት በመንደፍ ያው ሀብት ያፈላለግንበት ሁኔታ አለ። የዚህ ሀብት ምንጩ ምንድነው? የደንቢያ ተወላጆች ውጭ የሚኖሩ እንዲሁም ደግሞ አቶ ፕሮፌሰር ሞሪስ ሀሪስተን እና አቶ ንጉሴ ዘመነ የተባሉ ግለሰቦች ናቸው። እንደ አጋጣሚ በጽህፈት ቤታችን አማካኝነት ለእነዚህ ግለሰቦች ምን መርዳት አለብን ብለን ስናማክራቸው አንድ 100 100,000 ብር ከየግለሰቡ ተሰጠንና የ200,000 ብር ግብአት እንዲሁም 50 50 ኪሎ ወደ 30 ኩንታል የሚሆን ወደ 40 ኩንታል 30 ኩንታል የሚሆን ፊኖ ተገዝቶ የተሰጠበት ሁኔታ አለ። ስለዚህ ዋናው ማዕከላችን ያደረግነው ሰውን የምንደግፍበት ምንድነው? በዘመቻው ወቅት ለተጎዱ የማህበረሰብ ክፍሎች ማለት ነው። ለእነዚህ ለተጎዱ የማህበረሰብ ክፍሎች እስከ ህይወት መስዋዕትነት የደረሰበት ሁኔታ አለ። ስለዚህ በዚህ ዘመቻ ተጎጂዎች ወንዶች ናቸው። በዛ ውስጥ ደግሞ ሴቶችና ህጻናት አሉ። በተለይ ቤት የሚያስተዳድሩ እናቶች፣ ህጻናት ስላሉ ለነሱ ነው የድጋፍ ማዕከላችን ያደረግነው ማለት ነው። ህይወታቸውን ላጡ እንዲሁም ደግሞ በወረዳችን ለሚኖሩ ለችግር ተጋላጭ የማህበረሰብ ክፍል ለእያንዳንዳቸው 50 50 ኪሎ ግራም ፊኖና ለእያንዳንዳቸው ተጨማሪ አንዳንድ ሺህ ብር የሰጠንበት ሁኔታ አለ ማለት ነው። ስለዚህ ድጋፍ ያደረግነው ይሄን ነው።
ለምን ያህል የህብረተሰብ ክፍል ነው? ሰዎቹ ስንት ናቸው?
ሰዎቹ 60 ናቸው። ለ60 ሰዎች ነው የደገፍንበት ሁኔታ ያለ። ስለዚህ ቀጣይነት አለው። እንደዚህ አይነት ፕሮጀክቶችን አሁን እንደ ተቋም በጣም እየተንቀሳቀስን ነው። ውጭ የሚኖሩ ተወላጆች አሁንም ቀጣይ አዲስ አበባ የሚኖሩ የምስራቅ ደንቢያና የወረዳው ተወላጆች አሉ። እነሱንም አግኝተን ለቀጣይ ድጋፍ የሚያደርጉበት ሁኔታ አለ ማለት ነው። ስለዚህ ቀጣይነቱ ያው እንግዲህ እነዚህ ሰዎች በአንድ ጊዜ ብቻ አሁን ይሄ ለአንድ ወር ነው ለሁለት ሳምንት ነው ቢሆናቸው፣ ለቀጣይ ግን ቀጣይነት ያለው ራሳቸውን እስኪችሉ ድረስ በሞራልም በገንዘብም የምንደግፍበት ሁኔታ እንዳለ በዚሁ አጋጣሚ መግለጽ እፈልጋለሁ። በተለይ ደግሞ በዚህ ወቅት በጣም የተጎዱ የህብረተሰብ ክፍሎች ከጎናችሁ እንደ ጽህፈት ቤት እንደ ምስራቅ ደንቢያ ሴቶች ህጻናት ማህበራዊ ጉዳይ ጽህፈት ቤት ተጎናችሁ ነን ማለት እፈልጋለሁ።
ምክንያት ያው በወረዳችን እንደሚታወቀው በልዩ ኃይልም ይሁን በመከላከያም ይሁን በምንሻም ይሁን ወንድሞቻችን ዘምተዋል።
שמירת האזור או המדינה.
አገር ስትወረር፣ አካባቢ ሲወረር፣ በተለይ ደግሞ አማራን ሊያጠፋ የመጣን ኃይል እና አማራን አነጣጥሮ ሊያጠፋ የመጣውን ኃይል ለመመለስ ሁሉም በአካባቢው እንደዘመተ ይታወቃል።
הרבה אסור במלחמות האלה, הרבה צעירים, הרבה זוגות, הרבה בעלים יצאו למלחמה, זו היה המלחמה הזאת.
በዚህም ምክንያት አኩሪ ገድል ለሰሩና አኩሪ ጀግንነትንና ወንድማማችነት መንፈስ በተሞላበት ዘምተው ይህንን የጠላት ኃይል ለመመለስ ጥረት በማድረጋቸው ምክንያት ለእነዚህ ለዘመቱ ወንድሞቻችን በጣም አንዴም አሁንም ታላቅ ክብር ብትሰጧቸው በጣም ደስ ይለኛል።
בחרו להיות קורבנים נרצחו. ולכן לפחות אנחנו להגיד מעריך על מה שהם עשו לקורבנים, ולכן באמת
ይህን መሰረት አድርገንና ታሳቢ አድርገን በአካባቢያችን ልዩ ድጋፍ ሊያደርጉልን የመጡትን ፕሮፌሰር ሞሪስ እና አቶ ንጉሴን ይህንን በዚህ አካባቢ ለተጎዱትና ወንድሞቻቸውን ላጡ ምናልባትም ቀባሪም የሌላቸው ለአዛውንቶች፣ ለማያሳድግ ሕፃን ለሌላቸው፣ አባት ለሌላቸው ወንድሞች ልክ እንደነዚህ አይነቶችን ድጋፍ ሊያደርጉልን ለመጡት ደግሞ አንዴ ሞራል በሰጡላቸው በጣም ደስ ይለኛል።
באמת מודה לכם על בעיקר שאין לי מילים על המעשים הזה, שבעיקר הוא מציין על הילדים שאין להם הורים
ይህም ከዚህም ባደገ መጠን ነገ ከነገ በኋላ ሌሎችን ልክ እንደነዚህ አይነት ፕሮጀክቶችን ብቻ ሳይሆን ሌሎች ተጨማሪ ፕሮጀክቶችንም ጭምርት እያፈላለግን ሊደግፉልን የሚችሉ አካላትም መንግስት ከጎናችሁ ነው፣ አይዟችሁ ወንድሞች፣ ምንም ችግር የለውም።
שכבר חשבתם על יתומים, על אנשים שמתו, על הפלישתים, שחשבתם על מחיאות הברק. ולכן אנחנו מרגישים שיש לנו אנשים שבאמת שמרגישים אותנו ובאו לעזור לנו ואומרים לנו לא לדאוג, מה שיש לנו אנחנו נתחלק.
የመጣውን ነገር ተካፍለን ነው የምንበላው፣ ያለውን ነገር ተካፍለን ነው የምንበላው። ያው ሁሉም በድህነት ውስጥ ቢኖርም ግን ደግሞ መደጋገፍ፣ አይዞ ማለት አለው ማለት በቂ ነው።
זה ככה מראה לנו.
ይሄ ምንም ያህል የተሻለ ነገር እና ቤተሰብን ይለውጣል ብለን አይደለም፣ ግን ትልቁ ነገር አለው ከጎናችሁ ነው ማለት ነው ትልቁ ሀሳብ ማለት ነው።
המשפט שאני איתך זה כבר גדול, עושה משהו, להגיד אני איתך, זה הם אומרים לנו, אנחנו כן.
በዚህ መሰረት ይህንን ሊያደርጉልና ሊደግፉልን ለመጡት እና ወንድሞችና ከውጭ ድረስ ወንድማችንን ምንም በ color ማንገናኝ በመልክ ማንገናኝ ግን ሊደግፉን ለመጡት ለነ ፕሮፌሰር ሞሪስ አሁንም ተጨማሪ ድጋፍ ቢሰጧቸው በጣም መልካም ነው።
הצבע שלו זה לא צבע שלנו, אבל עדיין אנחנו מאוד מודים לך למרות שאתה לא מהאזור ולא הצבע ולא הכל, אבל
እነዚህ ወንድሞች ነገ ከነገ በኋላ ምናልባትም ደግሞ ሌሎችን ተጨማሪ ሰዎችን አምጥተው ልክ እንደዚህ በድህነት ውስጥ ያሉትን ምናልባትም በዘመቻ የተጎዱትን ብቻ ሳይሆን በድህነት ውስጥ የሚኖረው ህዝባችን በጣም ሰፊ ነው።
אנחנו מרגישים שאתם באמת
በልቶ ማደር የሚያቅተው በጣም ሰፊ ህዝብ አለን። ለዚህ ህዝብ ድጋፍም አገልግሎትም ለመስጠት ነገ ከነገ በኋላ የምንቀርጻቸው የተለያዩ ፕሮጀክቶች አሉ። በእነዚህ ፕሮጀክቶች ሁሉ መጥተው ድጋፍ ለማድረግ ቃል እንደሚገቡልን በእርግጠኝነት ምናልባትም በአቶ ንጉሴ በኩል በቀጥታ እየደረሳቸው ስለሆነ እርግጠኛ ነኝ በዚህ መልኩ ድጋፍ ሊያደርጉልን እንደሚችሉ አምናለሁ። ከዚህ በተጨማሪ በቅርቡ አዲስ አበባ ላይ የሚኖሩ የደንቢያ ተወላጅ የሆኑ ምናልባትም ደግሞ አካባቢውን እንደግፋለን ያሉ ደግሞ ሌላ አንድ group አግኝተናል። አሁንም ልክ እነዚህ group ኦች ደግሞ እንደመጡት አሁንም ሌላ በድህነት ውስጥ የሚኖሩ ምናልባትም ደግሞ በዘመቻ ምክንያት በተለያዩ ምክንያቶች ለተጎዱ ህብረተሰብ ክፍሎች ደግሞ ሊያግዙን የሚችሉ አሁንም አዲስ አበባ ላይ የሚኖሩ የደንቢያ ተወላጅ የሆኑ ምናልባትም ደግሞ ሌሎችም እንደዚህ ካገኘን ደግሞ ውጭም ጭምርት የሚኖሩትን እያመጣን ልክ ህብረተሰባችን ከጎን
We came from Israel, and we are happy to help with whatever we can.
በምንችለው መልኩ ከእስራኤል ሀገር መጥተን ይህን እገዛ በማድረጋችን ደስተኞች ነን።
We have three children serving in the army in Israel, and also some of the other kids here all have brothers and sisters in the army. So we know what that's like to have people in the army.
ማለት እኔ ሶስት ልጆች በአሁኑ ሰዓት እስራኤል ሀገር ውትድርና የሚያገለግሉ አሉኝ ነው የሚሉት። እንዲሁም ከዚህ አንድ ልጅ ይዘው መጥተዋል፣ ሌሎችም አሉ። ብዙዎቻችን ውትድርና ልጆቻችን የሚያገለግሉ ውትድርና ስለሚያገለግሉ ቤተሰቦች ውትድርና ማገልገል ማለት ምን እንደሆነ ይገባናል፣ እንረዳዋለን።
And we follow the news as best as we can from there, but we can't imagine what you've gone through the past year and 2 years. And as everybody has said, we're here with you. We're here to support you however best we can.
ስለዚህ ምንድን ነው እኛ ብዙ ጊዜ በዜና ወይንም በሚዲያ የነበረውን ሁኔታ ሰምተናል፣ ለመረዳት ለማወቅ ሞክረናል። ከዚህም አንጻር ነው።
እናንዬ ሳልለው እባላለሁ። ልጄ በጣም የወታደር እናት ነኝ። በዚህ ግዳፍ በጣም ደስ ብሎኛል። ግን ደግሞ ከዚህም ግዳፉ ደስ ቢለኝም አገር ሰላም መሆን አለበት ስለምፈልግ በዚያው አመሰግናለሁ። አንድ ቁምጣ ፊኖና 1,000 ብር መነጽር ተደርጎልኛል። በዚህም ደስታ በጣም ተሰምቶኛል።
ጥላነሽ ሽፈራው በዚህ አለምታሁንም ጌታ ቆስሎ ተርፎልኛል። ተተረፈም በኋላ አሁን ፊኖ 1,000 ብር የአይን ጠብታ ተቀብያለሁ። አሁንም መልካም ይህን ሀገሩን ሰላም አድርጎ ያቆይልን ይህን መንግስት።